አንስታ capture አርጋ ይኸው ልጄ ጋር ካቆመ ይሄን ያህል ቀን ሆኖታል። አቦ ከተላላክንበት አየሽ፣ ከጠፋ ግን ስትጠቀምበት ነበረ ልጅ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አርጋ ይሄንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል።
ነግሬያታለሁ። ግን በቃል ግን ሳርዬ አሁን ፖሊስ ጣቢያም ሆነ ፍርድ ቤት የትም ቦታ ቀርባ ረዋንን ነፃ የሚያወጣ ከሆነ ምስክር ልትሰጥላት ልትመሰክርላት ቃል ገብታልናለች እና ሁለተኛ ምስክር ደግሞ ለአንተ እንደነገረችህ ነግራናለች። ስለዚህ ያንተን ፍቃድ ደግሞ ልንጠይቅህ ነው የጠራነህ። እናመሰግናለን።
حبيبتي طبعا መጀመሪያ ሁላችሁም ሰላሙ አለይኩም። እኔ voice ኡን ሰምቻለሁ በጆሮዬ። ሳሪ ተላከላት፣ ለእኔ አልተላከልኝም። ለሳሪ በስልኳ ተላከላት። ሳሪ አጠገብ ሆኜ record ኡን 6 ደቂቃ ትላንትና እንደውም ነው በደንብ ያስታወስኩት። 6 ደቂቃ ሙሉ ስናዳምጥ ሴትዮዋ ያለችው ይሄንን SIM card የሆነ SIM card ከልጅ ጋር ነበረ እየተጠቀመችው፣ እሱን እርግጠኛ አይደለሁም የእሷ ይሁን የማን ይሁን ላጣራ ነው። ከዛም በኋላ በሌላ voice ሳሪ የምታስታውሺ ከሆነ እንደውም screenshot ልካ ነበረ block መቼ አደረገቻት። ከዛም በኋላ block አነሳችላት። ከዛ voice የላከችው ሁለተኛ voice እንደውም SIM card ኡ ተዘግቶብኝ اتصالات ልሄድና በምን ምክንያት እንደተዘጋ እንደውም በዛው አጋጣሚ ላጣራ ነው፣ በእኔ ስም ነው በሌላ ሰው ስም ብዬ ላጣራ። ይሄንን በጆሮዬ ሰምቻለሁ። ይሄንን እንደመሰክር እኔ ዝግጁ ነኝ። የእህቴ ሐቅ ይወጣል፣ ገደል እገባለሁ፣ ما عندي مشكلة። ግን በሐቅ ይሄንን ነገር ሰምቻለሁ በጆሮዬ። የሴትዮዋ ከሳራ ጋር የላከችውን voice በጆሮዬ ሰምቻለሁ። እኔ መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽን ይወጣልሻል።
እናመሰግናለን። አጋጣሚ ታሜ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት አለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personally ችግር የለብኝም። አስቀይሜ ከሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
የኔ ወንድም አብሽር حبيبي።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ SIM card ኡ እነሱ ለመጠቀማቸው ምስክር አምጪ ነው የተባለችው። ሁለት ምስክር በቂ ነው። ምንም የሳሪንም voice ምናምን ማምጣት አያስፈልገው። ሂዳችሁ እንድትመሰክሩላት
እኔ ما عندي أي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም እምላለው ሄጂ አው ሰምተሃል፣ አው ሴትዮዋ የላከችውን voice ለሳራ እኔ በጆሮዬ ሰምቻለሁ። እንደውም ችግር የለም ኢንሻአላህ ያኒ voice ኡን ሳራ ያኒ ከጠፋባት ሊመለስ ይችላል ኢንሻአላህ።
ከተመለሰም ጥሩ እንደነገር አሁን እኔ አንዳንድ ጊዜ አልኩ እንደዚህ አይነት ነገር ከኔና ከታሜ ጋር የሚሆን ነገር ካለ ወደ እሱ share አድርግ ነበረ። ምናልባት እሱ ጋር share ሆኖ ካለም ያን ይፈልገው ካለ ያኔ እርግጠኛ አይደለሁም፣ ግን እንደነገርኩሽ ነው። እራሱ ሴትዮዋ አንስታ capture አድርጋ ይኸው ልጄ ጋር ካቆመ ይሄን ያህል ቀን ሆኖታል። አቦ ከተላላክንበት አየሽ፣ ከጠፋ ግን ስትጠቀምበት ነበረ ልጅ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አድርጋ ይሄንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባዩ ነገር አለ። ይሄ ግን ሴትዮዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ እንመሰክራል። ከዛ እኔ ለታሜ ነገርኩት። ሴትዮዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ፣ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥሪ፣ because እሱ ወንድ ነው። የዛለት ደግሞ ትዝ ካለሽ ሮዋን መጣ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት? ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥሪ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው ለሀቂ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ በፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት እንደዚሁ ቃላችሁን በስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ልጅ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችው። ስለዚህ ፈጣሪ ደግሞ ከአንዱ በደለኛ ጋር የሚያቆመው
ይህንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይወረድ፣ ግን በደስታ ነው በዛው ሰዓት ብኢዝኒላህ። አብሽሪ የኔ እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይህንን ነገር ማለት
ሰላም አጣሁኝ፣ ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ።
አይዞሽ
ወይኔ ሸፍነው
ሁላችሁም እዚህ ጋር ወላሂ العظيم ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? ሐስቢ አላህ ወኒዕመል ወኪል። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ ሐቢብቲ።
አሁን ታሜ በቃ ቀን ሳትወስዱ ነገ ነገ በስቲያው ነው ሂዳችሁ ሰዎቹም ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘው ቪዲዮ delete እንዲደረግ በኢማራት ህግ መሰረት ቅጣቱን እንዲያገኝ የልጅቱም ሀቅ እንዲወጣ እንድታደርጉ አማና ጥለንባችኋል። ይሄ እንግዲህ እኔ አይደለሁም፣ ሁሉ የኢትዮጵያ ህዝብ ነው አማና ያጣለባችሁ። እኔ አይደለሁም፣ ሀቢባ አይደለችም፣ እዚህ የሚከታተለው እዚህ የሌለው እያንዳንዱ ከዚች ልጅ ጎን ቆሟል። እናንተም ደግሞ ወደፊት ከሀቀኞች ጎን መቆማችሁ እንድታሳዩ ታማኒነታችሁን እንድታስከብሩ ስለ በክብር የምጠይቀው።
እሷ ናት የምትጠራዋን ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, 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 no፣ እነሱ ራሳቸው እሷ ስማችን ነው የምትመዘግበው፣ እኛ እንጠራለን በህግ መንገድ ማለት ነው። ይደወሉልናል። እንደዚህ ቀጠሮ አለባቸው በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እንልክልሻለን። ስማችን፣ ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው። እሺ፣ እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice ዋ የለም። የሚወጣ ከሆነ ታወጣዋለች፣ ግን የለም። በቃሏ ግን ትምላለች።
አስረዳዋለሁ። እኔ በደንብ
አስረጁ ሀቦ አስረጁ። ለምን የቃል ምስክር፣ አዎ የቃል ምስክር እሷ ነግራን ነበረ voice ላይ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ ባየው ችግር የለም።
አስረጁ ሀቢባ፣ አዎ።
ይህንን ነገር እንናገራለን።
እኮ እናንተ የቃል ምስክር የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ መውጣት የሚገባው ነገር ካለ ይወጣል።
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘናት እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም በጣም።
እኔ ምንም ያደረኩት የለኝ። እኛ ያመጣን አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን፣ ግን ፈጣሪዋን የምታመሰግነው። እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ከእምነትም ውጭ ለመውጣት ደርሳለች ማለት ነው እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ፣ መኖሩን ሊያሳያት ስለፈለገ ህዝብን እቺ ልጅ አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮሃ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም ነው የማመሰግነው። እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል። ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀቡዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳድ አብጠልጥላ አውጥታ ለሰው ሀቅ መፍረድ እንጂ ሰሞኑን እንዳየኋት እውነት ሰሞኑን እንዳየኋት አይደለችም እኔ የማውቃት ሳሪ። አሁን ግን የማውቃት ሳሪ
አቡ ተው በይው ሰያድ
እና እናመሰግናለን።
ላይ ነው የቀማው። ገና እኔ አመስግኜ አልጨረስኩም። Please, ladies first.
አንቺ በምትፈልጊ
ላመስግን please። መጀመሪያ አንደኛ አንተን አመሰግንሃለሁ። በመጀመሪያ ደረጃ በጣም አመሰግናለሁ። ቀጥዬ ሳሪቲን በጣም አመሰግንሻለሁ። የመጀመሪያ ምስክር ልትሆኚ ቃልሽን ህዝብ ፊት ስለሰጠሽ በጣም አመሰግንሻለሁ።
ጌታ ምንም
ሁለተኛ፣ ሶስተኛ ታሜን መተክ አክብረክ ቃልክን ስለሰጠህን ህዝብ ፊት ልትመሰክርላት፣ በቃ እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ ፍትህ እንድታገኝች ልጅ የዚቺ ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጥታችሁ እሺ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም ኒያባ።
እናንተ ሀሳባችሁ ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ
ይሄንን ይነሳ መጀመሪያ፣ የሚያቀኝ ያቅኛል። ይሄን ይነሳ መጀመሪያ፣ ከዛም በኋላ ማለት ሀሳብ
አንገት ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ስሚ አቡ፣ ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለእሱ አላልኩም አላቅም ብዬ ለሰይድ ከዚህ በኋላ እንዳትጠራኝ፣ በቀደም ረዋን ካላስ የለም ብላኛለች፣ አይመለከተኝም ማለት እችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለረዋን ነግሯታል። እኔ ይህንን ነገር አላደርግም ብል ህሊና ሊያስተኛኝ አይችልም። ለምን እንደሆነ ታውቂያለሽ? እኔ ራሴን ነው የካድኩት ማለት ነው። ሴትዮዋ ቃል በቃል ልጇ እንደምትጠቀምበት እንደነበረ አሁን ግን እንደጠፋ ነው የነገረች። ይሄ እኮ it's nothing፣ ምንም ነገር እኮ የለውም።
ጠፋ ሳይሆን ሳሪ ተዘግቶብኝ አለች።
አዎ፣ ያኔ ጠፍቷል ማለት
መቼ ነው የተዘጋው ደግሞ? ይኸውልሽ ሳሪ፣ መቼ ነው የተዘጋው?
እኔ ነኝ ያዘጋሁት ማሬ፣ እኔ ነኝ ያዘጋሁት።
ወረቀቱ እሷ ጋር አለ። ስለዚህ ቀኑን ደግሞ ስለሚናገረው እዚህ ጋር ወረቀት ላይ ይሄ አንድ ማስረጃ ነው።
ነው ማለት ያለብሽ። እሺ፣ ድንገት voice ኡ ሊወጣ ስለሚችል ቃልሽን ስትሰጪ
Screenshot አድርጋው ልካልኛለች ራሱ።
አዎ።
ሲም ካርዱ ከዛ ያንን አውጥቼ አለች፣ ያንን አውጥቼ ሌላ ሲም ካርድ አወጣው ለልጄ። ከዛ በኋላ ዋትሳፑንም ደልቼ ሌላ ባወጣሁት ሲም ካርድ ዋትሳፕ ከፈትኩላት ለልጄ ብላ ይህንን ነገር ነግራኛለች። ኢንሻአላህ እንግዲህ ፈጣሪ ለአንቺ ጥሩ ነገር ካለው ስልኬ እመቤቴን ሳምንት አይሆነውም delete ከሆነ ፈጣሪ ብሎ ከተመለሰ ስልኬ ምናልባት ወደ ታሜም አርጌው ከሆነ ኢንሻአላህ ዋናው
አርጋው ከሆነ please ታሜ ተባበረን ፈልግልን።
ሳሪ መጀመሪያ ምንም አያስፈልግ፣ ሁለት ሰው ቃሉን ከሰጠ ይበቃል። የምትክድ ከሆነ ግን ሂዳችሁ ማስመለስ ትችላላችሁ።
የበለጠ ያው ታሜ ያውቀዋል፣ ስልኬንም ስለሚያውቀው እሱም በዚህ ነገር የሚረዳኝና የሚተባበረኝ ከሆነ ያውቃል፣ ስለ ስልኬ የሚያውቀዋል ሁሉን ነገር እሱ ራሱ ነው።
ሳሪቲ በ SIM card አይደለም document የሚወጣው ከቀፎ ነው። ቀፎ SIM card
በቃ ይኸው እሱ አለ ስልኩ እሱ ይመጣል፣ እሱ እንትን ማለት ይችላል። ምንም ችግር የለም። እኔ በጣም ደስተኛ ነኝ።
ፈልግልን እባክህ እሺ፣ ተባበረን። ስልክህ ላይ ካለን ፈልግልንና
ዋትሳፕሽ እንዳለ ጠፋ ማለት ሳሪ ዋትሳፕሽ ነው የጠፋው ወይስ?
ይኸውልህ ዋትሳፔ ትዝ ካለ የዛኔ ሲም ካርዱ የብራይዴ ቀን ነው የጠፋው ሀቡ። ከዛ ሴትዬ ስጠይቃት የወጣው እኮ ሲም ካርዱ በማዳም ሙና ነው፣ ማዳም ሙና ደግሞ ጠቅልላ ገብታለች አለች። ትዝ ካለ አሁን ዋትሳፑን ሀቡ የምጠቀምበት ሌላ ስልክ ላይ ነበረ። እዚህ አዲስ የገዛሁት ስልክ ላይ ምን አርጌ ነበር? Scan አርጌ ነበር የምጠቀመው። በቀደም የሆነ message ሲላክ ዋትሳፕ ግቢ ሲለኝ ልክ ስነካው እንዳለ ከዚህ ከስልኬ ላይ አይደለተው። ስሚኝ አቡ፣ አሁን ከዚህ ከራስ ከዚህ አስወጣኝ።
አስወጣሽ።
እቤት ያለው ስልክ ግን ዋትሳፑ ነበረ አቡ። ከዛ ከዚህ ላይ scan አደርጋለሁ ብዬ ስነካካ ያም ዋትሳፕ ጠፋ፣ ሁለቱም ጠፋ። መልሼ ዋትሳፑን create ሳረግ አቡ ልንገርሽ፣ የዋትሳፕ ስትከፍቺ የሚመጣው ኮድ አለ አይደል?
Verification code፣ verification code።
እሱ ኮድ እኔ የሞላሁት በጎግል ስለነበረ automatically ስሜንም profile ኤንም ሁሉን ነገር አድርጎ አመጣልኝ። ግን ከዚህ በፊት የተላላኳቸውን back አላረገልኝም እንጂ ዋትሳፑ እንዳለ ደግሞ ወረደልኝ።
Okay፣ ዋትሳፕሽ ይሰራል፣ ግን እንትኖችሽ ነው የጠፉ፣ document ኦችሽ ከዚህ በፊት የተጻጻ
Data ጠፋ፣ data ጠፋ።
Recovery ማድረግ ይቻላል። Data።
እሺ፣ ኢሜል ላይ ማለት of course backup ስለሚያደርግ ምናልባት ኢሜል ብትጭኚ ምናልባት ሊመለስ ይችላል። Restore ማለት ነው። Anyhow እናየዋለን እናየዋለን።
እሺ፣ ያው አሁን እንግዲህ በዚህ ነገር ታሜም ስላለበት ሀቡ፣ እኛ ደግሞ ከምንለው የበለጠ voice ኡ፣ picture ኡ ሁሉም ስላለ በቂ መረጃ ስለሆነ እሱ ማለት ነው። እውነቴን ነው የምልሽ፣ በቂ መረጃም ስለሆነ እሱን ለማውጣት እንሞክራለን። ማርያምን እሱ ካለ ለእሷ በጣም በቂ ነው፣ እናሳይላል።
ታሜም ይፈልግልናል።
የሁለታችሁ ሰው በቂ ነው። የሁለታችሁ ሰው በቂ ነው።
እኔም ደግሞ ሀቢባ እንዳለችው የሁለት ሰው በቂ ነው። ምስክርነት ማለት ለምን እኛ እንምላለን እዛ። ስለዚህ በቂ ነው። ሌላ ደግሞ ሀቢባ እንዳለችው በእኔ በኩል ምናልባት ሳሪ ከላከችልኝ አሳውቃለሁ።
ትክክል። ጥሩ።
በጣም እናመሰግናለን። ተባረኩ፣ በሩልን ከሀቅ ጎን ስለቆማችሁ ለረዋን ፍትህ ዋናዎቹ አስፈላጊዎቹ እናንተ ሁለታችሁ ናችሁ። ስለተስማማችሁ ቃላችሁን ስለተሰጣችሁ በጣም እናመሰግናለን። እጅግ በጣም።
አሁን እኔ ልንገርሽ፣ ስልኬንም ያው ታሜ ሁሉን ነገር ስለሚያውቅ ለእሱ ሰጠዋለሁ፣ እሱ እንትን ይለዋል። ቃሉንም ሀቡ አሁንም ቃል ለሰማይ ለምድር ያለችኝን ነገር በደንብ አድርጌ እንትን እላለሁ።
እሺ፣ በጣም እናመሰግናለን። ተባረኩ። ኦቦ ፋኖ በጣም ያው አሁን ታሜ ይኸው ቃል ሰጥቷል።
አብሽሪ።
ታሜ እንግዲህ አሁን እሺ ይቅርታ ጠይቀው peace out።
በጣም ይቅርታ፣ እኔ ይቅርታ ብዬ ቅድም ብያለሁ፣ አሁንም ይቅርታ። ትላንትና እኔ ለይቅርታ በጣም ቅርብ ነኝ። ትላንትና ግን ይቅርታ አላልኩኝ፣ ዛሬ ስለምንገናኝ ለዛ ነው ይሄ አጀንዳ ስላለ ስለማቅ ነውና እኔ ካስቀየምኩ ይቅርታ።
እኔ ስለማላቅ ነበር እንደዛ ስጋተተክ የነበረው ግን ደስ
ችግር የለም ወንድም።
ይቅርታ ብያለሁ። ከዚህ የበለጠ ደግሞ የእናንተን ንጽህነት በዚህ መልኩ ለእሷ ለመመስከር ከመጣችሁ ሁሉም ሰው አውቃል። እንግዲህ በቂ ነው።
ኧረ አዲ እንዴ!
ፓርቲ ነው የምናደርገው፣ እንደግሳለን። እኔ ነኝ።
ማርያምን እሷ እንደዚህ አይነት ነገር ከሆነ በእኛ ይገባታል። ለምን እንደሆነ ታውቃለህ? ያኔ እንደዚህ አይነት እኔ ሴትዮዋ ያለችኝን መናገር ከኔ ላይ ምንም የሚቀንሰው የለም። ምክንያቱም እራሷ በአንደበቷ voice ልካ ያለችኝን ነው። ይህንንም ደግሞ ለታም ያሰምቸዋለሁ። ምንም ችግር የለብኝም። ይህንን ለመናገር ብያለሁኝ። ትናንትም ብያለሁ። እኔ ወደድኩም ጠላሁም ለምን ሞት አለ ገባ። እስከዛ ድረስ እሷ ፍትዋ ሳይወጣላት እኔ ብሞትም እንኳ እንዳልኩ ቁጠሩት። ምክንያቱም በቃ ብያለሁ ብያለሁ፣ ቃል ለሰማይ ለምድር። ይሄ ደግሞ ምንም ችግር የለም። ለዚህ በቅተን እኛ ሰውን ነፃ ለማውጣት ደረጃ ከደረስን ምንም ችግር የለም። የሰው ልጅ እውነት ትመነምናለች እንጂ አትበጠስም። አቡ አመሰግናለሁ።
በጣም ነው የማመሰግናችሁ። ፈጣሪ አክብራችሁ ሁለታችሁንም ፈጣሪ አክብርልኝ። አመሰግናለሁ።
ምንም አይደለም። ሮዋን case ዋን አንቀሳቅሳ ያው እኛ በምንፈለግ ሰዓት ምን ላይ እንደደረሰ አቡ አንቺ ታሳውቂኛለሽ፣ ለታሜ ማሳወቂው ከዛ በኋላ እኛ አለን ማለት እስከዛ ድረስ ያው ታሜ voice ኡ ካለ ይፈልገዋል ብዬ አስባለሁ።
እንደ አዲስ ቶሎ ብላችሁ በአፋጣኝ ነው። ታዲያ ጊዜ ቀን ማለት አያስፈልገው። ቶሎ በትኩሱ እንትን ክሱ እንደ አዲስ መጀመር አለበት። ህዝቡ ምን ተጎኑ
ጠበቃውን እኔ ነገ ጠበቃውን አናግረዋለሁ። Case ኡን reopen እንዲያደርገው case ኡን reopen ያደርገውና ያስመዘግባል። ሁለት ምስክሮችን እንዳገኘ አንደኛ ምስክር ሳሪቲን ID ዋን ትልክልናለች፣ ያስመዘግባል ጠበቃው። ታሜም ID ን ይልክልኛል፣ ያስመዘግባል። በቃ ቀኑን እኔ እነግራቸዋለሁ። ጠበቃው በዚህ ቀን
ቀኑን አጠር ያድርጉት ከጁማው እንዳያልፍ። አዎ ጁማዓ ምናልባት ቅዳሜ አላቅም፣ እንደዛ ሀገር ነው እስከ እሑድ ስራ ላይኖር ስለሚችል ታሜ ታውቀዋለህ፣ ይሄ እንትኑን ቀን የመስሪያ ቤቱን ቀን።
ዋናው አሁን case ኡ መከፈቱ ነው። ከዛ ከተከፈተ በኋላ ስም ትሰጣለች። እኔ ምስክር አለኝ። Reject ወይም የተዘጋብኝ ምክንያት በቂ መረጃ ወይም ማስረጃ ስለሌለኝ አሁን እኔ ምስክር አለኝ። ስማችሁን መስጠት እችላለሁ። ስማችን እዛ ታስቀምጣለች። እነሱም ቀጠሮ ይሰጣሉ ቃላችን ለመቀበል ማለት ነው። ቀን ይሰጣሉ። مش እሷ አለኬፏ ወይም እኔ አለኬፋችን ሳይሆን እነሱ ናቸው ነው ቀን የሚሰጡት። ስለዚህ አሁን ዋናው ነገር እንደነገርኳችሁ ለጠበቃ ማለት ቶሎ ማለት በፍጥነት Reopen ያድርጉ። Open እንደ አዲስ ሳይድ እንዳልክ እንደ አዲስ ይክፈቱት ሳይሆን ራሱ ሌላ በራሱ case አዲስ case መክፈት አይቻልም። ራሱ ስለተዘጋ reopen ይደረጋል፣ ራሱ ይከፈታል። ስለዚህ እሱ ይከፈትና ከዛም በኋላ ስም ትሰጣለች እዛ። እኛ ማለት ስንጠራ ጊዜ ቶሎ እንሄዳለን፣ ችግር የለም።
አዎ፣ በተጠራን ሰዓት እንሄዳለን። አቦ ችግር የለም።
አዎ ጊዜው በጠበቃው ላይ ነው የሚወስነው። ጠበቃው በፍጥነት ሄዶ case ኡን reopen አድርጎ ካስመዘገበ በኋላ ይደወልላቸዋል።
አውሪ አቦ፣ አንቺ አውሪ።
ቃላችን መስጠት ብቻ ነው ከእናንተ የሚጠበቀው።
ትክክል።
በጣም
እናመሰግናለን። ክበሩ።
በአማርኛ መናገር እችላለሁ አይደል? ስመሰክር።
አዎ ይተረጎማል፣ ችግር የለውም። ግን አረብኛችን እንዴ ሰርጊ?
እችላለሁ። ያው በደንብ አብራርቼ ለማስረዳት ነው ውዴ።
ታሚ ተረጉምላችሁ ተረጉም።
አዎ በደንብ
ፈርተሽ ነው እንዴ? አረብኛሽ የበንጋሊ አረብኛ ለማውራት ቃልሽን ለመስጠት ፈርተሽ ነው እንዴ?
አይ እንዴ ሰውየው እንትን እንዳይል ብዬ ነው እንጂ አማርኛ ቢሆን ገብቶሻል። እንዲህ አድርጋ እንዲህ ብላ ብዬ በደንብ አብራራዋለሁ።
አዎ ይተረጎማል፣ ችግር የለውም። በአማርኛ መስጠት
አይ በምትፈልጊው መናገር ትችያለሽ።
ኢንሻአላህ ያ ረብ ጥሩ ጊዜ ጥሩ ነገር እንደሚያመጣልሽ ተስፋ አለኝ።
ኢንሻአላህ።
እንግዲህ ያው ከኛ የበለጠ ፈጣሪ ነው።
እና አቡም ስራችሁን ቀጥሉ። በቂ ነው። በጣም እናመሰግናለን። ደግሜ ደጋግሜ ክበሩ። እኔ ቆም ብዬ ነው የማመሰግናችሁ፣ እውነቴን ነው።
ኧረ
ስለዚህ
ኧረ ሳይድ፣ ኧረ ወንድሜ ችግር
የዚች ልጅ እምባ ያበሰ ሰው ከፈጣሪው ያገኘዋል፣ በልጆቹም ያገኘዋል። ምናልባት እኛ ለልጆቻችን ጥሩ ነገር ሰርተን መሄድ አለብን። ዛሬ እኛ ተመችቶን፣ እኛ ጉልበት ኑሮን፣ እኛ እውቀት ኑሮን ሌላም ብንበድል ልጆቻችን ወደፊት ደካማ ሆነው ተበዳይ ሊሆኑ ይችላሉ። ዛሬ የምናስቀምጣቸው ነገሮች ለሚመጣው ትውልድ ይጠቅማሉ። ለትውልድ ጠቃሚ የሆነ ለትውልዶችን ጠባሳ አሳርፈን መሄድ የለብንም። ምናልባት ይሄን የምትናገሩትን ሀቅ ነገር ዛሬ እናንተን ባይጠቅማችሁ ምናልባት እናንተን ቢጎዳችሁ ነገ ለትውልዳችሁ ይጠቅማል ብዬ አስባለሁ። ክበሩልኝ። አመሰግናለሁኝ። በጣም አድርጌ አመሰግናለሁ። አቡም ወደ ስራችሁ ቀጥሉ። ኢንሻአላህ ደግሞ ኸይር እንደምንሰራ ተስፋ አለኝ። ማለት መልካም አዳር ይሆንላችሁ።
ኢንሻአላህ ያ ረብ ጥሩ ነገር እንደሚሆን ሁላችንም እንደየስራችን ይስጠን። የሰው ልጅ ስራውን ነው የሚሰጠው። ከዚህ ውጭ ምንም ስንዴ ዘርተህ ገብስ ልታጭድ አትችልም። የምናደርጋቸው መልካም ነገሮች ሁሉ ነገ ዋጋ ሆኖ ስለሚከፈል ረዋን እንደዚህ የሆነችበትን ነገር እኛ ይህንን ነገር እኔ እንደውም ማርያምን ነው የምልሽ ክሱ በምስክር እጦት የተዘጋ ወይም በሲም ካርዱ ለምን ለእኔ ስለነገረችኝ የካደች አልመሰለኝም። ምክንያቱም አላቅም እኔ ሲጀመር እንደዚህ መሆኑን ቢታወቅና እሷ ብትጠይቀን ኖሮ ደግሞ እኮ ታሜ ለሮዋን ነግሯታል። ሀቡ ታሜ እኮ ለራሱ ለሮዋን ነግሯታል። ረዋን
ጠይቂያት ነግሮኛል አለች።
ነግሯታል። ለእኔ መላኳል።
ይኸውልሽ እኔ የተረዳሁት ማለት አሁን ምናልባት የተዘጋባት ጊዜ በቂ መረጃ እንደሌለ ምናልባት ቃል ሰጣ ነበረ እዛ ወኪል ኒያባ አንዳንድ ነገሮች አረብኛ ማለት እንደዚህ በ original ወይም ፉስሓ አረብኛ ፉስሓ ሲናገሩ አንዳንድ ቃላት ምናልባት አመለጣት ይሆናል። ለምን even የጠየቃት ለምሳሌ ይሄን ቁጥር የማን ነው ሲላት መልሷ የነበረው እዛ አላቅም። አሁንም የዛ ቀን ማለት ነው በፊት ትናንትና ነበረ ይሄ።
ታሜ ይቅርታ፣ ልጅቷ መታለች። እሺ ሰጥታለች ብሩን ንገሪያት መተው።
እንትና ሰሚራ።
አዎ ሱቅ መታ። ይቅርታ ታሜ በጣም እሺ፣ አፉ በለኝ።
ችግር የለም።
ነበር። እሺ የሰሚራ 500 ድርሃም ተመዘገበ።
አዎ ልጆቹ ቲክቶክ አላስጠቅምም አሉኝ አለች። ሂጂ ሂጂ እያሉ።
አዎ እኮ እኛ እዚህ ስላስጨነቅን ነው። ስለዚህ ደምሪው እሺ፣ እዛ ላይ 500 ድርሃም
እሺ እደምረዋለሁ።
ስራችሁን ቀጥሉ። በጣም እናመሰግናለን። ደህና ደሩ ሁላችሁ።
እሺ አቦ ፋኖ ትለያለህ። Thank you so much። እሺ
በጣም እኔ እንጃ ቃል የለኝም።
አከበርኩ የሌለ
በጣም
ተቀመጭ ተቀመጭ ተቀመጭ።
ኧረ ችግር የለም። ኧረ ራቢያ
አንጀቴን በላችሁ። እቺ ልጅ ምን ይሻለኛል?
ኧረ ቁጭ በይ እህቴ፣ አይዞሽ። ሐቅሽን እስከ መጨረሻ ይወጣል።
ይሄ እኮ ይኸውልሽ ረዋን ስሚኝ አዳ ይሄ እኮ እኛ የሰማነውን እኮ ነው አሁን ያልነውን። ውስጥ ለውስጥ እኮ ብዙ ሰው ብዙ ነገር ያወራል። ይሄንን ሰምተናል ማለት እመቤቴን ምንም ነው። መጀመሪያም ይሄንን ጠይቀሽ በነበረ ቃል በሰማይ
No ይሄ ነበረ የምልሽ ሳሪ። እሷ ማለት ምናልባት ተጠይቃ ነበረ ግን አላስተዋለችውም። በቃ አመለጣት።
እሷ ምን አለች? የአሁን ለታ ሳሪ እኔን የሚመለከተኝ የለም ብላ ስትወጣ እነ ታሚ ባሉበት አይ እኔ ታሚ እንደዚህ ብሎኛል እና አንቺ እንድታውቂያለሽ ለምን አትይም ስላት ሀቢባና ሳሪ ይጋጫሉ ብዬ የራሷ ለሰዎች ግጭት ብላ የራሷን እንትን እንዴት እንዳደረገች ታዲያ በዚህ ፍትህ እንዴት ይገኛል? አንቺስ ለሰዎች ሀያ ኑሮሽ ሰውና ሴት ጣላል ብለሽ ከተውሽው ይሄም ያጣላቸውም አይደለም።
ይመስለኛል። ምናልባት ሳሪ አልመሰክርም ብላ እኔ እንዳልቀየማት ሳሪ
አዎ እንደዛ አስባ ነው የተወችው።
ይሄ እኮ ልንገርሽ
ሳይድ ስታስበው አንድ ሰው አላህ የፈጠረው ፈጣሪ የሚፈራ ሰው በዚህ ዓለም በዚህ ዱንያ እንደዚህ አይነት ድርጊት አይቶ ዝም የሚል አለ ይመስልሃል? በአላህ አላህ የፈጠረው ፈጣሪ የሚፈራ ሰው እንደዚህ አይነት ድርጊት በማንኛችን ሊደርስ ይችላል። ነገ በእህቴ በልጅም በምናምን ሊደርስ ይችላል። ይህንን ድርጊት የተደረገው አንድ አላህ የማይፈራ ብቻ ነው ማለት ይህንን አይቶ ዝም የሚል ማለት ነው። ስለዚህ አሁንም የምናገረው ነገር እህቴ አይዞሽ፣ እንባሽ የወረደ ቢኢዝንላህ ሐቅሽም ከዛ እጥፍ እጥፍ ነው የሚመለስልሽ። ወላሂ አልዓዚም አላህ ይበቀልልሻል ቢኢዝንላህ። ስለዚህ አይዞሽ፣ አሁን ነገሩ ማለት ሳይበርድ ቶሎ ቶሎ ይሄንን ነገር መክፈትም አለብሽ፣ ቶሎ ማለት መመዝገብም አለብሽ።
لا
እኛም ዝግጁ ነን እህቴ።
ስሚ خلاص
የምትፈልጊውን ነገር እንደነገርኩሽ ትላንትናም ለእህቴ ሀቢባ እንደነገርኩሽ እኔም በምትፈልጉኝ ሰዓት ሌሊትም ቢሆን ጠዋትም ቢሆን ምንም ቢሆን የምትፈልጉትን ነገር እኔ አለሁ።
በጣም እናመሰግናለን ታሜ። እውነት
የምናገረው ደግሞ ልንገርሽ አንድ ነገር እኔ ማለት ነው እውነቴን ነው የምልሽ፣ እንደዚህ ጠይቃኝ ሀቦ ብላ ካሰበች በጣም ነው ማለት በቃ ይሄን ያህል አያውቁኝም ማለት ነው ብዬ የማስበው።
አዎ እና ነው አይደለም ሳርዬ፣ በተናደድሽ ሰዓት ምን አገባኝ ምናምን ስላልሽ እምቢትይና ታሳፍሪኝና ወይኔ ጠይቄሽ ታሳፍሪኝና
ኧረ እንደው እኔ እንደው ለምን ህይወቴን አንገቴን አልሰጥም።
ተጨንቃ ነው የራሷን ፍትህ እየደበቀች ራሷን እየጎዳች ያለችው። እንግዲህ አሁን እኔ አቦ ፋኖ ባይናገር አላውቅም። This much የሆነች ልጅ ናት። እንግዲህ አስቢ እኔ እናንቺ
በዛ አጋጣሚ አንድ መናገር የምፈልገው ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ አማና ትጥሌባችኋለሁ ብለውናል። እባካችሁ የሴትን ብር የምትበሉ እባካችሁ ሴት ልጅ ትወልዳላችሁ ነገ ይሄ ጣፈንታ ያጋጥማቸዋል። እኔ ለምሳሌ ሁለት ሴቶች ልጅ አሉ። ይሄ በእነዚህ ሴቶች ላይ የሚያጋጥመው በእኔ ልጅ ላይ በእኔ ልጆች ላይ ወደፊት እንዲያጋጥም አልፈልግም። ስለዚህ ሴት ልጅ የረሱል አማና ናት። እባካችሁ ከ20 ሴቶች በላይ ሪፖርት አስገብተውልኛል፣ በልተውናል እያሉ እውነቴን ነው የምላችሁ። በጣም የሚያሳዝን የሚያስደነግጥ ነው። እባካችሁ ሴት እህቶቻችሁን ብትችሉ ተባበሯቸው፣ ካልቻላችሁ ተዋቸው እንጂ አትብሏቸው። እውነቴን ነው እና አላህ ልትፈሩ ይገባል። ሴት ልጅ የኛ አማና ናት፣ ሚስት ናት፣ እናት ናት፣ ልጅ ናት፣ እህት ናት። እና ሴትን ልጅ አትበድሉ። አሁንም የበላችሁ ካላችሁ እዚህ ውስጥ ብዙ ትኖሩ ይሆናል። እዚህ ውስጥ እባካችሁ አውርታችሁ ተመካክራችሁ በግጭት ሳይሆን በምክክር በምትችሉት ይሄንን በዚህ እያላችሁ ስጧቸው፣ ክፈሏቸው። እውነቴን ነው ክፈሏቸው። ብዙ የሚያለቅሱ አሉ ተደብቀው። እኔ በዚች ልጅ ሰበብ ብዙ ሴቶችን አይቻለሁ። እስከ ብዙ እስካሁን ድረስ አልቆሙም፣ ሪፖርት እያስገቡ ነው። እኛም ሰያ ይሄንን በልተውናል፣ እንደዚህ ተበልተናል፣ እከሌ ላክልን ብለነው ቤት ኪራይ የሚያከራይ ሴትም ሴት ጭምር ሳይቀሩ የበሉ ሴቶች አሉ። እባካችሁ ይሄ በናፍቆት ተንገብግበው ለዘመናት ቤተሰቦቻቸው ጋር ተራርቀው የሰሩትን ትንሽ ብር ቢሆን እንኳ 20,000 ብር፣ 25,000 ብር፣ 40,000 ሪያል በጣም እኮ
ለዘላለም ነው የሚመስላችሁ። አንድ ድርሃም ሐራም ማለት እንዴት እንደሚያደርጋችሁ ረብል ዓለሚን ቢፈሩ ያውቁ ነበረ። ሐስቢ አላህ አላ ኩል ጣሊብ።
እና ይሄን ደህና አደሩልኝ። በጣም ነው የማመሰግነው። ስራም ስራ ላይ ለወጣ ነው። አብሽሩ። እናንተም ደግሞ የያዘችውን የፎቶራውን ማሰባሰብ አሰባስቡላት። እህቴ ረዋን አይዞሽ፣ ሀቅሽ ወጥቷል፣ ወጥቷል፣ almost ወጥቷል። ሳሪም ታሜም ሀይባም ሁላችሁም አመሰግናለሁኝ። ሰላም ነው።
ጊዜ ጊዜ ናት።
በቃ እኔም
ጊዜ ማስገብታ ልካለች። ወይኔ
አዎ ጊዜ ልክ ያለው
እንውጣ፣ አቡኔም ልውጣ።
ደግሞ ተሳስቶ ኤልያስ
ሳርዬ በጣም አመሰግናለሁ። ውድ እህት ኑሪልኝ፣ ክበሪልኝ።
ለሀቡ ምንም ችግር የለም። እውነቷ ወጥቶ ደግሞ እዚህ መተን ደስታ እንደምናከብር ተስፋ አለኝ። እግዚአብሔር አምላክ እንግዲህ
ፓርቲ ድግስ ነው የምደግሰው እኔ የረዋን ፍትህ ሲወጣ ድግስ ነው የምደግሰው።
ምንም ችግር የለም። ኢንሻአላህ ታሜ ያው እኔ ታሜን ብዙም ስለማላወራው አሁን አሁን በዚህ ነገር ግን መታ ስልኩንም ወስዳ እውነቴን ነው እንትን ስለማለት መታ ስልኩን ወስዳ እንደ የበለጠ ደግሞ እንትን እንድትለን ከዛ ውጭ ያው እንትን በሉ እሺ። ሮዋን ቀጥይና በምናስፈልግ ሰዓት ጥሪ። Bye።
يلا
ታሜ በጣም
ሀቡነት
እሺ እህቴ፣ የሚያስፈልጋችሁ ካለው ጥሩኝ፣ ችግር የለም አለሁኝ። እሺ።
በጣም እናመሰግናለን። በጣም በጣም ኑርልን። Thank you so much።
አይዞሽ ራቢያ፣ አላህ አለ። እሺ እህቴ አይዞሽ፣ አብሽር።